የባንኮች ትርፍ እኮ በቃ ከህብረተሰቡ የሚዘረፍ ገንዘብ ነው። ሌላ ቃል የለኝም። Well፣ መሰረታዊ ለውጥ ሁሌ በጥርጣሬና በጎሪጥ የሚያየው ሁሌ ያለ ሁሉም ለውጥ እንደዚህ የሚያየው ደግሞ አንድ ይሄ ነገር ሲመጣ ጥቅሜ ይነካል የሚል፣ ሁለተኛ ደግሞ ይሄ ነገር አልገባኝም ዝም ብሎ ፍርሃት አለ አይደለም። እኔ እልል ነው የምለው፣ እንደ ግለሰብ ሳይሆን እንደ ሀገር።
ብዙዎቹ አጥብቀው የሚሟገቱለት ጉዳይ ነው። እንዲያውም አንዳንድ የምጣኔ ሀብት ባለሙያዎች አፋቸውን ወለም ያስባለ አደገኛ አጀንዳ ነው። የውጭ ባንኮች ወደ ኢትዮጵያ ይግቡ ወይስ አይግቡ? ሰላም ጤና ይስጥልኝ ውድ የክሌስ ቤተሰቦች፣ እንደምን ቆያችሁ? በያላችሁበት ሰላማችሁ ይብዛ እያልኩ እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ።
አሁን የውጭ ባንክ ቢመጣ ምንድን ነው የሚሰሩት? መጡ፣ እሺ፣ ምንድን ናቸው? ከሰው ውጭ ፍጥረቶች ናቸው? ከኛ የተሻለ አይምሮ አላቸው? ምንድን ነው ይዘው የሚመጡት? ምንድን ነው የምንፈራው? ይሄን ለማወቅ እስቲ ሌላ ሀገር ምንድን ነው የሚሰሩት? ሀገራቸው ምንድን ነው የሚሰሩት? ሌላ ሀገር ሲገቡ ምን ሰሩ? ማየት እኮ ነው። መፈላሰፍ አይፈልግም። ያንን አገናዝቤያለሁ በደንብ። አንዱ ነገር ሁላችን ልናውቅ ይሄ የአውሮፓ የአሜሪካ ባንኮች እነ ሲቲ ባንክ እነ ምናምን ባርክሌስ አፍሪካ አቅቷቸው ተሸንፈው ሸጠው ወጥተዋል።
ባለንበት በ21ኛው ክፍለ ዘመን ኢትዮጵያ እንዴት እስካሁን ድረስ የውጭ ባንኮችን ሳትቀበል ትቀራለች እያሉ የሚሟገቱ ኢኮኖሚስቶች ቢበራከቱም፣ ከዚህ ተቃራኒ በሆነ መልኩ ደግሞ ስለ ውጭ ባንኮች ገና ወሬው ሲነሳ ልክ ኤሌክትሪክ እንደያዘው ሰው የሚነዝራቸውም አልጠፉም። ነገሩን ጠለቅ ብሎ ላላየው ምናልባትም በደረቁ መሟገት ሊመስለው ይችል ይሆናል። ነገር ግን በጥልቀት ለተረዳው ሰው አንድም አዲስ እድል፣ በሌላም መልኩ ኪስ ማሞቂያ መሆኑን ጠልቆ እንደሚያውቅ ጥርጥር የለኝም። እኔ በኢኮኖሚስት ኤርሚያስ አመልጋ ሙሉ በሙሉ እስማማለሁ። ነገርየው እንዲህ ነው። የሀገር ውስጥ ባንኮች በሀገሪቱ ጂኦግራፊያዊ ድንበሮች ውስጥ ተከፍተው የሚሰሩ የቤት ውስጥ ባንኮች ናቸው። በተቃራኒው ዓለም አቀፍ ማለትም የውጭ ባንኮች የጂኦግራፊያዊ ድንበራቸውን ይሻገራሉ። የበርካታ ሀገራት ግብይቶች በዓለም አቀፍ ባንኮች ይከናወናሉ። እንዲሁም ከበርካታ ገንዘቦች ጋር ይገናኛሉ። የውጭ ሀገር ባንኮችን ወደ ሀገራችን መጋበዝ ለምን አስፈለገ ለሚለው መሰረታዊ ጥያቄ አንደበትን ሊያዘጋ የሚችለው ብቸኛው ምላሽ ቢኖር የባንኪንግ ስርዓቱን ማቀላጠፍ፣ ቀልጣፋ የብድር አገልግሎትን በዘመነ መልኩ እንዲኖር በማስቻሉ፣ አንድ ሀገር ከሌሎች ባህር ማዶ ካሉ ሀገራት ጋር የሚኖራትን የንግድ ትስስር ማዘመንና ማቀላጠፍ በመቻሉ፣ ከምንም በላይ ደግሞ ብዙ ምሁራኖች ከልብ የሚወዱት ጠቀሜታው እልህ አስጨራሽ ፉክክር መፍጠር በመቻሉ ነው። ታዲያ ይህ ፉክክር አሁን ላይ እንደ አሸን የበዙትን የሀገር ውስጥ የባንክ ቅርንጫፎች ልብ የሚወጋ ስለመሆኑ ወደፊት በሰፊው የምናየው ይሆናል።
ጥቅሙ ሰፊ ነው። የውጭ ባለሀብቶች፣ የውጭ ባንኮች እዚህ ሀገር ውስጥ ሲመጡ እነሱ ብቻ አይደለም የሚመጡት፣ እዛ ሀገር ያሉ ባለሀብቶችም አብረው ተከትለው መጥተው ሀገር ውስጥ invest በማድረግ በኢኮኖሚ ልማት እንቅስቃሴው ላይ ሰፊ አስተዋጽኦ እንደሚኖራቸው ይታሰባል።
እስኪ አንድ ነገር በግልጽ እንነጋገር። ባንኮች እንዴት ነው የሚያተርፉት? አንደኛ፣ የአካውንት ክፍያ፣ ሁለተኛ፣ የኤቲኤም አገልግሎት ክፍያ፣ ሶስተኛ፣ overdraft ወይም insufficient fund fees፣ ማለትም በባንክ ውስጥ ካለን የገንዘብ መጠን በላይ በቼክ ክፍያን ለመፈጸም ስንሞክር፣ አራተኛ፣ excessive withdrawal fees፣ ባንኮች የገንዘብ ዝውውሮችንና ወጪዎችን ይገድባሉ። ይህንንም አስመልክቶ ከተፈቀደው ገንዘብ በላይ በባንኮች ውስጥ ገንዘብ ለማዘዋወር አሊያም ለማውጣት ስንሞክር ለባንኩ የተወሰነ ገንዘብ ከኪሳችን እንቦጭቃለን። አምስተኛ፣ interchange fees፣ credit ካርዶችን በመጠቀም እቃዎችን ስንሸምት የሚቆረጥ ገንዘብ ነው። እንደውም በአንድ ወቅት በማስታወቂያዎች ላይ credit card ን በመጠቀም ግብይት ፈጽሙ የሚሉ ተበራክተው ነበረ። ሆኖም ግን ጀግናው የሀገሬ ሕዝብ በጉዳዩ ቀድሞ ነቅቶ ነው መሰለኝ እንዲህ አይነቱ ግብይት በሚደረግበት ቦታ ዝር አላለም። ምክንያቱም በአንድ በኩል የተጠቃሚውን የወጪ ቀዳዳ እያሰፉ በሌላ በኩል ቆጥቡ ሲሉ ቶሎ የባነነ ዜጋ ስለሆነ ነው። ስድስተኛ፣ brokerage fees። ይህ ደግሞ በሀገሪቱ ላይ invest ማድረግ እፈልጋለሁ የሚል ሰው ኢንቨስትመንት በተጨማሪም stock ለመግዛት የሚከፍለው ክፍያ ነው።
ተገቢ ነው የማልለው ነገር ለህዝብ የቆመ የኢኮኖሚ ስርዓት፣ ለህዝብ የቆመ ኢኮኖሚ ስትራቴጂ ያለኝ የሚል መንግስት የኛ banking ስርዓት በጣም ከላይ ስታየው ምንድን ነው የሚያደርገው ያለው? Deposit ይሰበስባል።
ከየት ነው የሚሰበስበው deposit? ቅርንጫፍ ክፈቱ። ከገጠር መንደር ገብቶ፣ የከተማ መንደር ውስጥ ገብቶ 50 ብር አምጡ፣ 100 ብር አምጡ፣ አረ ነው 30 40 ሚሊዮን ሰው account ከፍቶ ብሩን ይከታል። በቁጥር maybe 60 70 ሚሊዮን ሰው። ከነዚህ ሰዎች ስንቱ አሁን ብድር የማግኘት እድል አለው? ይሄ ብር ሁሉ ተወስዶ ማን ነው የሚበደረው? የምናውቀው ነው፣ ማውራት አልፈልግም። ግራ በሚገባ ሁናቴ በብዙ ቢሊዮኖች ግለሰቦች ይወስዳሉ። ወስደው ምንድን ነው የሚያደርጉት? እግዚአብሔር ያውቃል። አልገባም እዛ ውስጥ። በትልቁ በቃ የሚታየኝ ወንጀል ነው ይሄ ነገር የሚታየኝ አንድ አለ እሱ። ግን እዚህ መሀል ደግሞ ማን እየተጠቀመ ነው? የባንክ ባለ አክሲዮኖች፣ ባንክ የሚሰሩ ሰዎች፣ ብትቆጥራቸው ብትደምራቸው 200,000 ሰው የማይሞሉ ሰዎች ግን ለብዙ ዓመት በቃ በሀገራችን ሀብታሞች ናቸው። ሲጀመርም ነበሩ። እንድ ደግሞ ዓለም ላይ የሌለ ትርፍ አለ። ለምን ውድድር እንዳይኖር ተደርጎ ሁሉም እችን ጨዋታ ይጫወታሉ። ውጭ ምንዛሬው ላይ የሚያስከፍሉት ገንዘብ ያው ዞሮ ዞሮ inflation የሚያስጨምረን ነው።
የውጭ ሀገር ባንኮች ወደ ሀገር ውስጥ ሲገቡ ይከሰታሉ ብዬ የማስባቸውን የራሴ ምልከታዎችን ላጋራችሁ። አንደኛ፣ የውጭ ባንኮች በተሻለ መልኩ አነስተኛ በሆነ የወለድ መጠን ገንዘብ ያበድራሉ። ይህ ደግሞ ለሌሎች ሀገራዊ ባንኮች ቁርጥማት ነው። ሁለተኛ፣ የተሻለ የውጭ ምንዛሬ ማግኛ መደብሮች በመሆን ብዙሃኑን ማስደሰት ይጀምራሉ። ሶስተኛ፣ ከውጭ ሀገር ዕቃ ለሚያስመጡ ሰዎች አነስተኛ የማይባል የውጭ ምንዛሬ ድጋፍ ያደርጋሉ። ይህ ታዲያ ሰዎችን ካሉት ሀገራዊ ከሆኑ ባንኮች ለቀው አዲስ ወደ መጡት ወደ ውጭ ሀገር ባንኮች ጥርግ አድርጎ የሚወስድ ስለመሆኑ ምንም ጥርጣሬ የለኝም። ታዲያ ይህ ሁሉ ምን ሊያመጣ ነው ብላችሁ ብትጠይቁኝ ደግሞ አንድም ለእኛ ለተጠቃሚዎች ኪስ ማደለቢያ ሲሆን፣ ለሀገራችን ባንኮች ደግሞ መጽናናትን የምንመኝበት ጊዜ ይሆናል።
Side effect ኦችን በተቻለ መጠን ቀድሞ አውቆ ያንን minimize የሚያደርግ፣ ጥቅማቸውን የሚያጎላ፣ ከዚህ ጋር ደግሞ ተያያዥ ሆኖ ሊያመጡት የሚችሉትን ስጋትና ተግዳሮት ደግሞ ሊቀንስ የሚችል የህግ ማዕቀፍና አሰራር በመቀየስ ይኸው ተግባራዊ ለማድረግ እንቅስቃሴ እየተደረገ ነው ያለው።
እኔ የማንም ባንክ ይምጣ አሁን የምልህን ይሄ 99% ህብረተሰቡን ያገልግል እንጂ ባለቤቱ እዚህ ጋር 100,000 ኢትዮጵያዊ ሆነ የሆነ የውጭ ድርጅት ሆነ ያ አይደለም ለኔ መመዘኛው። የኢኮኖሚው አንድ major ምሰሶ እንዳይሰራ ተደርጓል። ከዛ አልፎ stock exchange እየመጣ ነው። ዋናው ገና ገና የምንሄደው ነገር ነውና ትክክለኛ መስመር ነው። 100% የምደግፈው ፖሊሲ ነው።
እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። ለዩቲዩብ ቻናሉ አዲስ የሆናችሁ subscribe፣ ነባር የሆናችሁ ደግሞ like ማድረጋችሁን አትርሱ። ክብረት ይስጥልኝ። ሰላማችሁ ይብዛ።
ቆይ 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 ቆይ፣ አንዴ ከመሄዳችሁ በፊት ከታች subscribe የምትል ቀይ button አለች። አንድ ጊዜ ተጫኗት። አዎ፣ አሁን ደግሞ ከጎን የመጣች የደውል ምልክት አለች። እሷንም አንድ ጊዜ በመጫን on ላይ ያደርጓታል። ከዚህ በኋላ በየጊዜው የምንለቃቸው ቪዲዮዎች በትኩሱ ይደርሷችኋል ማለት ነው። አሁን መሄድ ትችላላችሁ። ቻው።